Hello, hello, hello። ቢትኮይን bullish sequence ጨርሷል። አሁን በእውነት ወደ አዲስ ከፍተኛ ይሄዳል ወይም ወጥመድ ብቻ ነው? ዛሬ በደንብ እናያለን። መጀመሪያው ደግሞ አንድ ጥያቄ አለን። Live trading ማየት ትፈልጋላችሁ ወይም ስለ forex በደንብ ማወቅ ከፈልጋችሁ ወይም ሌላ የ crypto currency፣ crypto coin ማየት ትፈልጋላችሁ፣ በ comment ላይ ጻፉት፣ እኔ አዘጋጃለሁ። Subscribe በማድረግ በየጊዜ ቪዲዮ ስቀርጽ ለእናንተ ምልክት ስለሚኖር አንድ ቪዲዮ አይጠፋም ለእናንተ። አሁን አዳምጡ። እዚህ እናያለን ቢትኮይን ዛሬ የምናደረገ ማለት ከትናንትና ጀምሮ እዚህ አዲስ bullish sequence ፈጠረ። Bullish sequence ማለት ይሄ ዝቅተኛው ነበረ፣ ከዛስ ከፍተኛው እዚህ ነበረ። ቀጣይ ዝቅተኛ ትንሽ ከፍ ያለ ነው። ከዚህ ዝቅተኛ ይሄ ከፍ ያለ ነው። ከዚህ ከፍታ ደግሞ የሚበልጥ ከፍታ እዚህ ፈጠረ። ቀጣይ ዝቅተኛው እዚህ ነበረ። ከዛ በኋላ አዲስ ከፍተኛው እዚህ ነበረ። ማለት አሁን ቢትኮይን bullish movement አለው። ስለዚህ አሁን በ NXT strategy ምን እናደርጋለን? እዚህ whole correction level እንፈልጋለን። Whole correction level እንፈልጋለን። Trade ለማድረግ እዚህ አካባቢ መግዛት እንችላለን። አሁን ደግሞ በአንድ ነገር ጥንቃቄ ያስፈልጋል። ይሄ ሁሉ ለእኛ አሁን bullish sequence ይመስላል። በአንድ ነገር ጥንቃቄ ያስፈልጋል። ይሄ ምንድን ነው? አሁን ይሄ በ30 ደቂቃ time frame ነው። ወደ 4 ሰዓት time frame ስንሄድ አንድ ነገር እናያለን። ያው እዚህ አሁን ይሄ bullish sequence ጨርሰናል። ጨርሰናል ማለት whole correction level ትክክለኛው ቦታ ነው፣ ትክክለኛው ዋጋ ነው ለመግዛት። አንድ ነገር ደግሞ ይሄ ከፍታ ወይም ወደ daily ልሂድ በደንብ ለማሳየት፣ እንደዚህ እኛ እዚህ ይሄን አለን ከፍታ፣ ዝቅ የሚል ከፍታ፣ እዚህ እንደገና ከፍተኛው፣ የአሁኑ ከፍተኛው እዚህ አካባቢ ገና ዝቅ የሚል ከፍተኛ ነው ከዚህ ማለት ነው። ስለዚህ እስካሁን ድረስ ይሄ downtrend አልጨርስም፣ አልሰበርም፣ ወደ ላይ አዲስ ከፍተኛ የለንም። ስለዚህ እኔ ራሴ ይሄን whole correction level trade አላደርግም risky ስለሆነ። ይሄ sequence እስከ ሲ ድረስ ቢሆን ኖሮ፣ እስከዚህ ድረስ ቢሆን ኖሮ whole correction level trade አደርጋለሁ። እዚህ liquidation heat map ላይ በደንብ እናያለን። አሁን ከኛ ወደ ታች 110,000 አካባቢ፣ 109,900 አካባቢ በጣም ብዙ liquidity አለ። ወደ ታችም ገና እዚህ 109,000 አካባቢ፣ እዚህ 108,000 አካባቢ እና እዚህ 106,900 አካባቢ በጣም ብዙ liquidity ስላለ ገና እስከዚህ ድረስ ሊወርድ ይችላል። ይህን liquidity ለመውሰድ ማለት እዚህ አካባቢ ምናለ የኛ የ superior whole correction level ይሄ እዚህ ገና 66.7% ማለት 106,932 እዚህ ገና ሊደርስ ይችላል ማለት ነው። ከዚህ ትንሽ ሊወርድ እንኳን ይችላል። ስለዚህ እስካሁን ድረስ የኔ limit order የት አለ? እዚህ በ106,000 932 እዚህ ቢትኮይን እገዛለሁ። ምንም አልቀየርኩም። ይሄ የኔ ሀሳብ ነው። ይሄ ከፍተኛ ሳይሰበር ማለት ዋጋው ከዚህ ሳይበልጥ እኔ እዚህ intern ምንም አልሰራም፣ ምንም trade አላደርግም። ሊሆን ይችላል፣ ምናልባት በደንብ ሊሰራ ይችላል፣ ግን risky ስለሆነ እኔ trade አላደርግም። እኔ ገንዘቤን መጠበቅ እፈልጋለሁ። አሁን እዚህ ከገባ whole correction level ከዛ በኋላ ወደ ላይ ሲሄድ የኔ ችግር አይደለም፣ ገንዘብ አይጠፋም። እና ከዛ በኋላ ሌላ whole correction እናገኛለን፣ በዛ trade ማድረግ እንችላለን። ስለዚህ አሁን ትዕግስት ያስፈልጋል። ምንም trade አላደርግም። እንትን comment ላይ አንድ ጥያቄ ነበረ። አንድ ጊዜ ለእናንተ ማሳየት እፈልጋለሁ። ስለ break even እንዴት እናደርጋለን? ለምሳሌ እዚህ ገብተን የኛ stop loss እዚህ ነው። ስለዚህ stop loss 1.02% ነው። ስለዚህ ወደ ላይ ዋጋው ሁለት እጥፍ ከዚህ ሲደርስ፣ አሁን 1.02፣ ስለዚህ ሁለት እጥፍ ማለት 2.04። ስለዚህ ዋጋ ልክ እዚህ ጋር ሲደርስ stop loss break even ላይ አደርጋለሁ። ለምን በዚህ break even አደርጋለሁ? አሁን ትልቅ ችግር ምንድን ነው? እኛ በጊዜ ለምሳሌ ዋጋ ትንሽ ብቻ ከፍ ሲል break even ካደረግን ገና ትንሽ ወደ ታች እንቅስቃሴ ሊኖር ይችላል። እዚህ ጋር ስንደርስ ደግሞ እስከዚህ ድረስ ከወረደ ብዙ ጊዜ እስከ ቀጣይ level ይደርሳል። ስለዚህ ከ stop loss ሁለት እጥፍ ወደ ላይ ሲሄድ እዛ break even እናደርጋለን። ከ stop loss ሶስት እጥፍ ሲደርስ ማለት 3.06 እዚህ ጋር ሲደርስ ማለት ነው። እዚህ ጋር ሲደርስ አንድ 20% ምናምን ከ position እንዘጋለን፣ ማለት የተወሰነ profit እናወጣለን። Ethereum እዚህም ገና upwards trend አለ። ባለፈው ጊዜ እንዳልኩ እኔ የት ነው የሚገዛው? እዚህ ውስጥ እገዛለሁ፣ BC correction level። አሁን ደግሞ እዚህ ውስጥ Ethereum ምን እንደሰራ አንዴ እናያለን። እኛ የምናደርግ ምን አለን እዚህ bearish sequence። አሁን ይሄን ስናይ okay እዚህ B ውስጥ ነበረ ማለት whole correction፣ እዚህ reaction ነበረ፣ ወደ ታች ሄደ። እዚህ ደግሞ BC correction level ነበረ። እዚህ short የገቡት አሁን ትርፍ አገኙ። ግን ምን expect እናደርጋለን? አሁን ዋጋ በጣም ከፍተኛ ስለሆነ እኛ ምን ማየት እንፈልጋለን? እንደዚህ አይነት sequence እዚህ ውስጥ ይሄ already ቆንጆ አይደለም። አሁን በደንብ ወደ ታች መሄድ አለበት። ግን እዚህ ኃይል የለም። ይህ ኃይል የለም ማለት ገና bearish power የለም። ስለዚህ ገና bullish ማለት bullish ኃይል አለ። ስለዚህ ምናልባት እዚህ አይደርስም፣ አሁን ወደ ላይ ይሄዳል። አሁን በ system ምን ማድረግ ነበረብን? ከዚህ ወደዚህ ሁለተኛው BC correction level፣ ሁለተኛው BC correction level። ግን ይሄን በፍጹም trade አላደርግም። ለምን? እዚህ ኃይል ስለሌለ፣ እኛ ደግሞ market ላይ በጣም ከፍተኛ ዋጋ ጋር ስለሆነን እንደዚህ ደካማ bearish movement ስለሆነ እኔ በ bears አላምንም። አሁን በደንብ ካልወረደ ምን ያደርጋል? ማለት ሁለት ሁለት ነገሮች አሉ። አሁን ኃይል በቂ ከሆነ ቀጥታ ወደዚህ ይሄዳል። ኃይል በቂ ካልሆነ ወደዚህ ገብቶ እዚህ ግን Reaction አይኖርም። ስለዚህ እዚህ short ከገባሁ ቁማር ነው። አሁን ወደዚህ ከሄደ ወደ ላይ ሊሄድ ይችላል። 90% ወደ ላይ ይሄዳል። እኔ እዚህ ውስጥ short መግባት አልሞክርም። እዚህ ታች ከደረሰ አጠቃላይ sequence አይተን ምናልባት በ whole correction level short ልገባ ይችላል፣ ግን አይመስለኝም። Ethereum ገና ብዙ bullish ኃይል ስላለው። Solana እዚህ ምንም አዲስ ነገር የለም። ገና ኃይል የለም። እዚህ የሆነ ቦታ ቁጭ ይላል ዋጋ፣ ትንሽ ወደ ላይ፣ ትንሽ ወደ ታች፣ ትንሽ ወደ ላይ፣ ትንሽ ወደ ታች፣ ግን bullish ኃይል አይባልም። Bullish ኃይል የለም። ስለዚህ እኔ ምን አደርጋለሁ? እዚህ ውስጥ እገዛለሁ። ወይም አሁን Solana እዚህ አንድ ትልቅ push ወደ ላይ ካደረገ ሌላ busy correction level እፈልጋለሁ። ግን በአሁን ሁኔታ እኔ አይመችም። ገና እዚህ bearish whole correction level ስለሆነ ገና እዚህ ጋር bears በጣም ወደ ታች ዋጋውን dump ማድረግ ይችላሉ። ስለዚህ ሁኔታውን መጠበቅ አለብን። እሺ፣ ይሄ analysis ለእናንተ ጠቃሚ ከሆነ like አድርጉ፣ comment ጻፉት። ብዙ ቪዲዮ እንደዚህ ቪዲዮ በነፃ ማግኘት ከፈለጋችሁ subscribe ማድረግ አለባችሁ። Like በማድረግ፣ share በማድረግ ብዙ ሰዎች ይሄን እንዲማሩ እንዲያዩ ማድረግ ትችላላችሁ። መልካም ጊዜ። እስከ ቀጣይ ቪዲዮ ድረስ ቻው ቻው።